ሰላም ጤና ይስጥልኝ የኢንፎ ገበታ ወዳጆች፣ በያላችሁበት ሰላምና ጤና ይብዛላችሁ። ይህ በኢንፎ ገበታ በኩል የሚደርስላችሁ የጤና ፕሮግራማችን ነው። ተስፉ ነኝ። ለዛሬ ስለ የሚጥል በሽታና መፍትሄዎቹ እንመለከታለን። አብራችሁኝ ቆዩ። የሚጥል ህመም የጭንቅላትና የሰውነት መልእክት ተሸካሚ ህዋሳት ስራ ሲዛነፍ የሚከሰት በሽታ ወይም ህመም ነው። ይህ ህመም ከጥቂት እስከ ረጅም ጊዜ ሊቆይ ይችላል። የሚጥል ህመም ምክንያት በግልጽ ባይታወቅም በጭንቅላት ውስጥ ያሉ ኤሌክትሪካዊ እንቅስቃሴዎች ከቁጥጥር ውጪ ሲሆኑ እንደሆነ ይታመናል። በተደጋገመ መልኩ ራስን ያለ ቅድመ ጥንቃቄ መሳት ምልክቱ ነው። በዚህም በመንቀጥቀጥ፣ የጡንቻዎች ቁጥጥር፣ እንቅስቃሴ፣ ንግግር፣ እይታና ንቁ ወደ አለመሆን ችግር ያመራል። በይበልጥ በልጅነት ወይም ከ60 ዓመት ዕድሜ በላይ ሊከሰት ይችላል። ነገር ግን በሁሉም ዕድሜ ያሉትን ያጠቃል። ለሚጥል ህመም ከቤተሰብ የተወረሰ የጭንቅላት ጉዳት፣ የጭንቅላት እጢ፣ አልዛይመርና ሌሎች ምልክቶች እንደሆኑ ይታመናል። ይህንን ህመም በተገቢው ሕክምና የአኗኗር ዘይቤን በመቀየርና በቤት ውስጥ በሚሰሩ ውህዶች መግታት ይቻላል። ልብ ማለት ያለባችሁ ነገር አሁን የማሳያችሁ መፍትሄዎች ብቸኛ አማራጭ እንዳልሆኑና ዶክተር ማማከር እንዳለባችሁ ነው። የቤት ውስጥ መፍትሄዎችን እንመልከት። አንደኛ፣ የኮኮናት ዘይት። በኮኮናት ውስጥ የሚገኘው triglyceride fatty acid የጭንቅላትን ህዋስ ማነቃቃት ስለሚችል ለሚጥል ህመም ፍቱን ነው። ከዚህም ሌላ ለጭንቅላት ህዋስ ተጨማሪ ኃይል ስለሚሰጥ ከህመም ለመገላገል አጋዥ ነው። ስለዚህ በቀን 3 ጊዜ አንድ የሾርባ ማንኪያ የኮኮናት ዘይት መውሰድ፣ በሂደት መጠኑን ከፍ ማድረግ ይቻላል። በተጨማሪ በምናበስለው ምግብ ውስጥ ጨምሮ መጠቀምም እንደ ሌላ አማራጭ መወሰድ ይችላል። ሁለተኛ፣ የእንግሊዝ ጨው። ጥናቶች እንደሚያሳዩት የእንግሊዝ ጨው በሚጥል በሽታ ከመያዝ ይታደጋል። በጨው ውስጥ ያለው ማግኒዥየም ሰልፌት በጭንቅላት ውስጥ ያሉትን ህዋሳት ስነ ቀመራዊ ግንኙነትን በመለወጥ በህመሙ የተነሳ የሚመጣን ራስን ስቶ መንቀጥቀጥን ያስቀራል። አዘገጃጀት፦ ጨውን በደንብ ማድቀቅ፣ ግማሽ የሾርባ ማንኪያ በመውሰድ በብርቱካን ጭማቂ ወይም ውሃ ውስጥ በመጨመር ማለዳ ማለዳ መጠጣት። ከዚህም ሌላ በሳምንት ከ2 እስከ 3 ጊዜ በእንግሊዝ ጨው ሻወር መውሰድም ይቻላል። ሐብሐብ። ሐብሐብ ጤና ነክ ባህሪ ስላለው ሌላኛው መፍትሄ ነው። ሐብሐብ ስርዓተ ህዋስን ጤነኛ እንዲሆኑ ስለሚያስችል የተረጋጋ የጭንቅላት ህዋስ ስራን ያቀላጥፋል። ጠዋት ባደረ ሆድ ግማሽ ብርጭቆ ሐብሐብ መጠጣት። ጣፋጭ እንዲሆን ካስፈለገ ስኳር መጨመር ይቻላል። አራተኛ፣ ቫይታሚኖች። የሚጥል ህመም በአብዛኛው በቫይታሚን B1 ማነስ የሚከሰት ስለሆነ በቫይታሚን B1 የበለጸጉ ምግቦችን መመገብ። ከዚህም ሌላ ቫይታሚን B6፣ B12 እና D ህመሙን ለማከም ይጠቅማሉ። ሁሌም እነዚህን ቫይታሚኖች ከመውሰዳችን በፊት ዶክተር ማማከሩ ይበጃል። ከዚህ ሌላ እንደ ተጨማሪ ዮጋ መስራት፣ ስፖርታዊ እንቅስቃሴ ማዘውተር፣ ከጭንቀት መራቅ፣ መጠጥና ሲጋራ የምናዘወትር ከሆነ መቀነስ፣ የካልሽየምና ማግኒዥየም መጠን ማነስ ህመሙን ስለሚያባብሱ በካልሽየምና ማግኒዥየም የበለጸጉ ምግቦችን መመገብ፣ በየቀኑ ግማሽ ብርጭቆ የወይን ጁስ መጠጣት፣ ምግብ በስርዓት መመገብ፣ በተለይ ቁርስን አለመዝለል ይመከራል። የኢንፎ ገበታ ወዳጆች፣ ለዛሬ የነበረኝ ፕሮግራም ይህንን ይመስል ነበረ። እናንተም እንደተለመደው ቪዲዮዎቹን like፣ share እና subscribe ማድረጋችሁ እንዳትረሱ። በሚቀጥለው ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ባላችሁበት ሰላም ቆዩልኝ።